ማድረግ ያሉብንና መርሳት የሌሉብን ሶስት ቁልፍ ነገሮች። አንደኛ፣ በየቀኑ አዲስ ነገር መማር ወይም continuous learning። ለምን? አቅምን ለማሳደግና ከዓለም ጋር ለመጓዝ። እንዴት? በቀን 30 ደቂቃ በማንበብ፣ ቋንቋ፣ ቴክኖሎጂ ወዘተ በመማር። ለምሳሌ ዛሬ ከዚህ ቪዲዮ ማድረግ ያሉብኝን ሶስት ነጥቦች ተማርኩ። ሁለተኛ፣ ለሌሎች ትንሽ ደስታ መስጠት ወይም acts of kindness። ለምን? ከማህበረሰብ ጋር ያለንን ግንኙነትና ማህበረሰብን ለማጠንከር። እንዴት? በቀን አንድ ሰው በሐሳብ፣ በገንዘብ ወይም በስራ በማገዝ። ለምሳሌ ዛሬ ለአንድ ሰው ይህንን ቪዲዮ like እና share በማድረግ እርዳታ ሰጠሁ። ሶስተኛ፣ ራስን በማየት መገምገም ወይም self reflection። ለምን? ስህተትን ለማስተካከልና እድገትን ለመለካት። እንዴት? በቀኑ መጨረሻ ራስን ሶስት ጥያቄ በመጠየቅ። አንደኛ፣ ዛሬ ምን አደረግኩ? ሁለተኛ፣ ምን ማሻሻል እችላለሁ? ሶስተኛ፣ ነገ ምን እሰራለሁ? ለምሳሌ ዛሬ ማድረግ ያሉብኝን ሶስት ተግባሮች ተማርኩ። በተጨማሪ ከዚህ የበለጡ የእውቀት ምንጮችን እየፈለግኩ መከታተልና ነገ እነዚህን ሶስት ነገሮች መተግበር አለብኝ። ጥሩ ገቢ ለማግኘት መርሳት የሌሉብን ሶስት ቁልፍ ተግባራት። አንደኛ፣ እውቅና ያለው ክህሎት መማር ወይም skill mastery። እንዴት? ትምህርት ቤት ወይም ኦንላይን ኮርሶችን በመውሰድ፣ በስራ ላይ ባለሙያ የሆኑ ሰዎችን በመከታተል። ለምን? ዋጋ ያለው ክህሎት ዋጋ ያለው ገቢ ስለሚያመጣ። ለምሳሌ የዲጂታል ግብይት፣ programming፣ በሰው ሀብት አስተዳደር፣ በቲክቶክ፣ በዩቱብ ወይም በአንድ ዘርፍ ባለሙያ ሆኖ መታወቅ። ሁለተኛ፣ ገንዘብን በአግባቡ ማስተዳደር ወይም appropriate financial discipline። እንዴት? 50፣ 30 እና 20 ደንብ በመከተል ወይም 50% አስፈላጊ ለሆኑ የህይወት ዋና ዋና ወጪዎች፣ 30% ለፍላጎት፣ ራስን ለማስደሰት፣ ለማዝናናት፣ 20% ደግሞ ለኢንቨስትመንት ወይም ለወደፊት እቅድ የሚውል አድርጎ በመክፈል፣ እንዲሁም የተለያዩ የገንዘብ ምንጮችን በመፍጠር። ለምን? ገንዘብ የሚጨምረው በምናውልበት ወይም በምናፈስበት መንገድና ልክ ስለሆነ። ለምሳሌ ገቢዎችን፣ ወጪዎችንና ኢንቨስትመንቶችን በየወሩ መከታተል። ሶስተኛ፣ አውድን ማስፋፋት ወይም networking and visibility። እንዴት? በ LinkedIn፣ በቲክቶክ፣ ዩቲዩብ እና በሌሎች professional መድረኮች ንቁ በመሆን፣ እንዲሁም በኢንዱስትሪ እና በቴክኖሎጂ ክስተቶች ተሳትፎ በማድረግ። ለምን? አብዛኛው የስራ ዕድል በማህበራዊ አውድ ስለሚገኝ። ለምሳሌ ከባለሙያዎች ጋር ግንኙነት መፍጠርና አቅምን በማህበራዊ ሚዲያ ማሳየት። ከጋብቻ በፊት መረሳት የሌለባቸው ሶስት ቁልፍ ተግባራት። አንደኛ፣ የራስን ዕድሜና እሴቶች በግልጽ መረዳት ወይም self clarity። እንዴት? ህልማችንን፣ የሚያስደስተንን፣ የሚያስከፋንን፣ ጥንካሬያችንን፣ ድክመቶቻችንና የሥነ ምግባራችንን ድንበር ሳይቀር በመለየትና በመነጋገር መግባባት። ለምን? ሁለት ተመሳሳይ አቅምና ዓላማ ያላቸው ግለሰቦች በተሻለ ሁኔታ ይገናኛሉ። ለምሳሌ የወደፊቱን ቤተሰብ፣ ስራና ህይወት አቅጣጫ ከጋብቻ በፊት በማውራት መስማማት። ሁለተኛ፣ ስለ ጋብቻ የምክር አገልግሎት መውሰድ ወይም premarital mentorship። እንዴት? ስለ ጋብቻ እውቀት አላቸው ከሚባሉ ሰዎች ወይም ከቤተሰብ የበለጠ የጋብቻ ምክር መጠየቅ። ለምን? በህይወት ውስጥ የተጋጠሙ አጋሮች ከተሞክሮ ሊያስተምሩ ይችላሉ። ለምሳሌ ተጋብተው በትዳር ከሚኖሩ ሰዎች ጋር እውነተኛውን ጋብቻ ስለ ወጪ፣ ግንኙነትና ችግሮች መነጋገር። ሶስተኛ፣ የጋብቻ ልምምድ መውሰድ ወይም marital trial run። እንዴት? አብሮ ለረጅም ጊዜ በመኖር ወይም የጋራ አስቸጋሪ ስራ በመስራት። ለምን? አጠቃላይ ማንነታችንንና የመያያዣ ችግሮችን ከጋብቻ በፊት ለማወቅ። ለምሳሌ አብሮ ለአንድ ወር በማንኛውም ወጪ መኖር ወይም የቤት ዕቃዎችን በጋራ መግዛት።